ዛሬ ይዤላችሁ የመጣሁት ለሴት ልጅ የሚሆን የ smart watch ነው። በተለይ ለስጦታ ሊሆን የሚችል smart watch ነው። አሁን ከፍተን እናያለን። ይሄ Smart Berry ይባላል። Brand name ኡ company ው አሪፍ smart watch ኦች የሚያመርተው A51 Plus ይባላል። የ smart watch ኡ package ነው። ያው ውስጡ የተለያዩ ስጦታዎች አሉት ማለት ነው። እና ይህ smart watch ለ Android እና ለ iPhone ም ተገናኝቶ በብሉቱዝ አማካኝነት ተገናኝቶ እንደ ስልክ መደወል እና የተለያዩ message ኦችን መቀበል ይቻላል ማለት ነው። ይሄ smart watch እንግዲህ እንደምታዩት የሴት እንደመሆኑ መጠን smart watch ኡ በ pink color silicone የሆነ ሁለት የእጅ ማሰሪያ ነው። አንደኛው ደግሞ ይኸውና ይሄም silicone ነው ማለት ነው። የእጅ ማሰሪያው ሽሯማ የሆነ color ያለው የእጅ ማሰሪያ ነው። Analog የእጅ ሰዓት ነው ማለት ነው። ይሄኛው ደግሞ አንደኛው። እንደገና እዚህ ጋር የእጅ ሀብል አለ፣ የአንገት ጌጥ አለ፣ አንገት ላይ የሚደረግ ማለት ነው። ይሄኛው ቀለበት አለ፣ ሁለት የጆሮ ጌጥ አለ፣ wireless charger አለን። ከስልካችን ጋር አገናኝተን የተለያዩ አይነት application ኦችን መጠቀም እንችላለን ማለት ነው። ይሄ smart watch ከስልክ አገናኝተን እንዴት መጠቀም እንዳለብን አሁን አሳያችኋለሁ። እንግዲህ አብዛኛው smart watch ኦች የራሳቸው application አላቸው። በመጀመሪያ እናንተ የገዛችሁት ሌላ smart watch ም ቢሆን እንዴት እንደሚገናኝም በዛውም አሳያችኋለሁ ማለት ነው። ለምሳሌ ይሄኛው የራሱ QR code አለው። በዛ QR code መሰረት ነው application የማወርደው ማለት ነው። QR code ኡ ይኸውና፣ ይህን QR code ፎቶ ካሜራ በመክፈት እንደዚህ በማድረግ link ኡን ይልክልናል ማለት ነው። አሁን link ኡ ይኸውና እንዲህ link ኡን ያመጣልናል ማለት ነው። የ application ኑ ስም ይኸውና ማለት ነው። ከዛ በኋላ በምንመርጥለት እናወርድለታለን። App Store ስልካችን iPhone ከሆነ App Store፣ Google ከሆነ፣ በ Android ከሆነ Google Play ላይ እናወርዳለን። ይሄን እጫናለሁ እኔ። ከዛ install እንለዋለን። ብዙ ጊዜ ደግሞ ይሄኛው manual ኡ ከሌላችሁ አንዳንድ ጊዜ ምን ታደርጋላችሁ? ስልኩ ላይ ራሱ ላይ ታገኙታላችሁ የ QR code። ለምሳሌ ይሄኛው okay manual ስላለ scan አድርጌ አግኝቼዋለሁ የዚህን application። ግን ደግሞ manual ኡ ከጠፋባችሁ የእናንተን smart watch ውስጥ ትከፍቱትና እንደዚህ ታደርጉትና ወይ setting ላይ ይገኛል QR code፣ ወይ setting ላይ ደግሞ ካጣችሁ ደግሞ እዚህ ላይ setting ላይ ካጣችሁ እኔ ደግሞ እዚህ ላይ ያገኘዋለሁ። እዚህ QR code አርማ እያችሁት ማለት ነው። ይህን QR code scan ሳረገው የዚህ የ smart watch application ነው ማለት ነው። በዚህ ማግኘት ትችላላችሁ ካጣችሁ ማለት ነው። አሁን ይሄውን application ኑ እንከፍተዋለን። ከዛ agree እንለዋለን። Start ሲል እና የተለያየ ሩጫ፣ እርምጃ እዚህ ላይ information ኑ ይነግረናል ማለት ነው። ስልካችን ላይ እዚህ ላይ ያለው information ወደዚህ ያመጣዋል ማለት ነው። አሁን እንዲህ ይመጣል ማለት ነው። Smart watch ኡ እንትኑ application ኑ connect ስናደርገው እዚህ ጋር device የሚለውን click እናደርጋለን ከታች። ከዛ to bind the device ይላል፣ እዚህ ጋር እነካለታለን bind device የሚለውን፣ agree ከታች፣ ከዛ next እንለዋለን። Okay, please enter email ይላል። ኢሜል እናስገባለታለን። Allow ማለት አለብን። Device add እንለዋለን እዚህ ጋር፣ okay allow ማለት አለብን እንዳትረሱ። አሁን አግኝቶታል። A58 Pro አገኘው። Connect እንለዋለን። Allow connect እያደረገ ነው። Done, open። እዚህ ጋር allow እንለታለን ማለት ነው application ኑን ይሄኛውን allow። ከዛ እንመለሳለን። ከዛ የምንፈልገውን application ለምሳሌ እዚህ ላይ መገናኘት የሚፈልገውን ነገር እንመርጥለታለን። የስልክ call okay እንለዋለን።
ስልክ ሲደወል ወደ smart ኡ እንዲመጣ ማለት ነው። SMS ከፈለግን allow እንላለን። እንደገና ብዙ እንትኖች አሉ። WeChat፣ ፌስቡክም ከፈለግን ይኸው Twitter፣ X፣ WhatsApp እየመረጥን okay ማለት እንችላለን ማለት ነው። ከዛ በኋላ እንመለሳለን። I see እንለዋለን። Okay, please complete pair፣ okay, Bluetooth pair ይላል። Okay, pair እለዋለሁ። Bluetooth ኡን okay connect አድርገዋለኝ። Okay, connect አድርጎታል። Okay, connect አድርጎታል አውዲዮ ማለት ነው። አሁን ስናወራ በዚህ ማውራት እንችላለን ማለት ነው ሲደወል። እሺ ሞክራለሁ ስልክ ወደዚህ ደውዬ ማለት ነው። እዚሁ smart watch አለኝ፣ ወደዚህኛው ስልክ ደውላለሁ ማለት ነው። አሁን እዚህ መጣ ማለት ነው። እዚህ ጋር ሁለቱ ደወሉ ማለት ነው። ከዛ እዚህ ጋር አንስተን ማውራት እንችላለን ማለት ነው። አሁን ማውራት ይቻላል ማለት ነው። እዚህ ላይ ስልክ ማውራት ይቻላል ማለት ነው። Message ም እንደዛው ለምሳሌ ከዚህ ላይ message እጽፋለሁ ማለት ነው። ልክ ያለው message ማለት ነው ወደዚህ ስልክ Message ኡ መጣ ይኸውና SMS message መጣ ማለት ነው። እንደዚህ message ይመጣል ማለት ነው። እንደገና message ም ያው እዚህ ላይ እንዳያችሁት ነው እንግዲህ WhatsApp ይሰራልናል። Weather ም ከፈለግን weather information እዚህ ላይ እንዲመጣ ማድረግ እንችላለን ማለት ነው። ስንደውልም ደግሞ ከዚህ ላይ መደወል እንችላለን ማለት ነው። ስልክ ስንደውል እዚሁ ላይ ገብተን እዚህ ላይ ስልክ መደወያ አለ። አንዳንድም እርምጃ የተለያዩ እንቅስቃሴዎችንም እዚህ ላይ information ኣችንን ወደ ስልካችን ማየት እንችላለን ማለት ነው። ስንደውልም እዚህ ጋር ያው እንዳያችሁት እንደዚህ መደወልም እንችላለን ማለት ነው። አሁን እዚህ ሲደወል እዚህም ይደውላል ማለት ነው። ስልካችን በብሉቱዝ ነው የሚገናኘው እንዳልኳችሁ እዚህ ስልኩ ይመጣል ማለት ነው። እና እዚህ ስልካችን ላይ Bluetooth connect ማድረጋችን መርሳት የለብንም ማለት ነው። እንግዲህ እንዴት connect እንዴት እንደሚደረግ እና ስለዚህ smart watch information በቂ ያገኛችሁ ይመስለኛል። ያው ይሄንም smart watch ከፈለጋችሁ 0941 3303 33 በመደወል ማግኘት ይቻላል ማለት ነው። ለዛሬ ይህን ይመስል ነበር። ሰላም።